ترتاح القلوب وتنزاح المتاعب والكروب، وتنزل رحمة الغفار غيثا به تمحى المعاصي والذنوب، وتنفتح البصائر بعد غين، فتنكشف الغياهب والغيوب، وينسى ظلم من ظلموا، وتشفى جراح في الفؤاد لها ندوب.
بسم الله، الحمد لله، والصلاة والسلام على رسول الله ነቢይ ላህ ዒሳ ዓለይሂ ሰላም። አላህ ስብሓንሁ ወተዓላ በሁሉ ነገር ላይ ቻይ ነው። ምንም የተሳነው ነገር የለም። አላህ ስብሓንሁ ወተዓላ ሁሌም ሁሌም ዘላለምም አላህ ስብሓንሁ ወተዓላ ተአምሮችን ያሳየናል። ድንቅ ድንቅ ነገሮችን እንድናምንና የእሱን አንድነት እንድንመሰክር የቂኑም እንዲጠነክር በየህዝቦቹ በየዘመኑ እንደ ህዝቡ ባህሪና እንደ ህዝቡ ስልጣኔ ነቢዮችን በመላክ ለነዛ ነቢዮች ደግሞ ሙዕጂዛዎችን ይሰጣል። ነቢይላህ ዒሳ ዓለይሂ ሰላም የተወለደው በዚያን ዘመን እጅግ በጣም ስህርና እንደገና ደግሞ ቴክኖሎጂ እየተስፋፋ በመጣበት በተለይ ጥብ ወይ ደግሞ ሕክምና በተስፋፋበት ዘመን ነው ይላሉ ዑለማዎች። እናም አላህ ስብሓንሁ ወተዓላ በመጀመሪያ ደረጃ ዒሳን ዓለይሂ ሰላም ያለ አባት ከእናት ብቻ እንዲወለድ አደረገው። እናቱን አላህ ስብሓንሁ ወተዓላ ምርጥ ሰው አድርጎ ካዘጋጃት በኋላ ልጅ ያለ አባት እንድትወልድ አላህ ስብሓንሁ ወተዓላ አደረገ። فاتخذت من دونهم حجابا فأرسلنا إليها روحنا فتمثل لها بشرا سويا قالت إني أعوذ بالرحمن منك إن كنت تقيا በማለት ያ የመጣውን ጅብሪልን አዑዙ ቢላህ እኔ እንደዛ አይነት ሰው አይደለሁም፣ መጥፎ ሰው አይደለሁም፣ አትጠጋኝ ባለችው ጊዜ ምንድን ያላት? አላህ ስብሓንሁ ወተዓላ ኢነማ አነ ረሱሉ ረቢኪ ሊአሀበ ለኪ ጉላመን ዘኪያ፣ አላሁ አክበር በማለት ልዩ በሆነ አገላለጽ እኔማ የአላህ መልእክተኛ ያ የጌታሽ መልእክተኛ ነኝ፣ ልጅ እንድታገኝ ነው አላህ የላከኝ አላት። ቃለት እንዴት ነው ልጅ የማገኘው? እኔ እኮ ባለጌ ሴትም አይደለውም፣ ወንድም አልነካኝም፣ እንዴት ነው ልጅ የምወልደው ባለች ጊዜ አላህ ስብሓንሁ ወተዓላ ምንም የማይሳነውን የአላህን ስብሓንሁ ወተዓላ ችሎታ ነገራት ማለት ነው። ጅብሪል ዓለይሂ ሰላም አላህ ስብሓንሁ ወተዓላ ሁሉ ነገር ላይ ቻይ መሆኑን አሳወቃት። እናም በነፋባት ጊዜ አረገዘች። እናም ወለደች ዒሳን ዓለይሂ ሰላም። አላህ ስብሓንሁ ወተዓላ ምርጥ ምርጥ ሙዕጂዛዎቹን ማሳየት ጀመረ። በተወለደ ጊዜ ምንም እንዳትናገሪ አላት አላህ ስብሓንሁ ወተዓላ። ወደ ህዝቧ በመጣች ጊዜ የሚሏትን ታውቅና ትገምት ስለነበረ አላህ ምንም እንዳትናገሪ ነገር ግን ወደ ልጁ አመላክች አላት። በመጣችና ያ ኡኽተ ሃሩን ማ ካነ አቡኪ ምረአ ሰውኢን ወማ ካነት ኡሙኪ በግያ ባሏት ጊዜ ፈአሻረት ኢለይህ ወደ ልጁ አመላከተች። ቃለ ኢኒ ዓብዱላህ آتاني الكتاب وجعلني نبيا وجعلني مباركا أينما كنت وأوصاني بالصلاة والزكاة ما دمت حيا وبرا بوالدتي ولم يجعلني جبارا شقيا። አላሁ አክበር። ልዩ ልዩና ምርጥ በሆኑ ቃላት ይህ ገና አራስ ያለ ህፃን አላህ ስብሓነሁ ወተዓላ ጀለ ፊ ዑላህ እንዲናገር አደረገው። وأوصاني بالصلاة والزكاة ما دمت حيا وبرا بوالدتي ولم يجعلني جبارا شقيا።
ወሰላሙ ዐለይ የውመ ውሊድቱ ወየውመ አሙቱ ወየውመ ኡብዐቱ ሐያ ዛሊከ ዒሳ ብኑ መርየም። ሱብሓነላህ። አላህ እንዲህ እያደረገ ዒሳ ብኑ መርየም ዓለይሂ ሰላም ገና ህፃን ሆኖ አራስ ሆኖ አላህ ስብሓነሁ ወተዓላ እንዲናገር አደረገው። ጀለ ፊ ዑላ። ምን ይሳነዋል አላህ? አዎን፣ አላህ ስብሓነሁ ወተዓላ በሁሉ ነገር ላይ ቻይ ነው። አንድ ሰው ያለ አባት መወለድ አምላክ አያደርገውም፣ ጌታ አያደርገውም። ኢነ መሰለ ዒሳ ከመሰለ አደም። አላህ ስብሓነሁ ወተዓላ አደምን ያለ እናት ያለ አባት እንዲወለድ አድርጎታል። ሙሳንም አደምንም ዒሳንም ዓለይሂ ሰላም ያለ አባት ብቻ እንዲወለድ አድርጓል። እንደምታስታውሱት ሔዋን ወይ ደግሞ ሐዋ ከማን የተወለደችው? ከየት ነው የተገኘችው? ከአባታችን ከአደም ጎድን ነው። አላህ በሁሉ ነገር ላይ ቻይ ነው። በዚህ አይነት መወለድ አምላክ አያደርግም። እናም በዚያው ቀጠለ። ዒሳ ዓለይሂ ሰላም አደገ። አላህ ስብሓነሁ ወተዓላ ብዙ ተአምሮችን ሰጠው። ከጭቃ ትንሽ ወፍ ነገር ሰርቶ አላህ ስብሓነሁ ወተዓላ በአላህ ፍቃድ ወፍ እንድትሆን፣ ህይወት ያላት ወፍ እንድትሆን አላህ ስብሓነሁ ወተዓላ ችሎታ አደረገለት። እንዲሁም በሽተኞችን ያድን ነበረ። ለምጠኞችን፣ ቁምጥና ያለባቸውን፣ ሙታንን ህያው ያደርግ ነበር ብኢዝኒላህ፣ በአላህ ፍቃድ ጀለ ፊ ዑላህ። እና በዚህ አይነት ሁኔታ አላህ ስብሓነሁ ወተዓላ እነዛ ህዝቦች እንዲያምኑ ብዙ ተአምሮችን ለዒሳ ሰጠው። ያመኑት ግን እጅግ በጣም በጣም አነስተኞቹ ነበሩ። አይሁዶች እንደዛው በሴራቸው ቀጠሉ፣ እንደ ባህሪያቸው በእምቢተኝነታቸው ቀጠሉ። ምክንያቱም ዒሳ ብኑ መርየም በየመንደሩ እየሄደ ሲያስተምር የሱ ተከታዮች እየበዙ በሄዱ ቁጥር ጥቅማቸው እንዳይጠፋባቸው የፈሩት አይሁዶች በዒሳ ላይ ማሴር ጀመሩ ለመግደል። ከዚያ በፊት ብዙ ነቢዮችን እንደገደሉት ያሕያን፣ ዘከርያን እና ሌሎችንም ነቢዮች። እናም አላህ ስብሓነሁ ወተዓላ በሁሉ ነገር ላይ ቻይ ነው። አሁንም ሌላ ተአምር ነው የሚያሳየው። እናም ዒሳ ብኑ መርየም ዓለይሂ ሰላም ዳዕዋውን ቀጠለበት። አላህ ስብሓነሁ ወተዓላ የተሰጠውን ተአምሮች እንደዛው እየቀጠሉ ሄዱ። እነሱ አይሁዶች ያ ጥቅም ስለጠፋባቸው እሱን ስለተከተሉት በአላህ ስብሓነሁ ወተዓላ ስላመኑ ሰዎችን ለማሳሳት ሞከሩ። ባልቻሉም ጊዜ ዒሳ ብኑ መርየም መገደል እንዳለበት ተስማምተው ወሰኑ። በሀገሩ ገዢ ጊዜም በሀገሪቱ ገዢም ጋር ሄደው አሴሩበት፣ እንዲገደልም ወሰነ። እናም አላህ ስብሓነሁ ወተዓላ ግን ጠብቆታል ዒሳ ብኑ መርየምን። አላህ እሱን በመጠበቅ ያ ከሱ ተማሪዎች አንዱ በሆነው ምሳሌ ወይ ደግሞ ምስል የዒሳ ምስል በሱ ላይ እንዲሆን ሆነ። የገደሉት በዒሳን ሳይሆን በዒሳ ምስል የተጣለበትን ነው። እናም ዒሳ አረገ፣ ይመለሳል፣ ይመጣል፣ ይፈርድባቸዋል። ማለትም ውሸታቸውን ያጋልጠዋል። ይኖራልም ይሞታልም። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.